ያው ሚስጥሩ ሰፊ ነው፣ ግን በማንኛውም የጾም ጊዜ የሚታሰብባቸው ጉዳዮች አሉ። ጾም በራሱ ሶስት ምዕራፎች አሉት። የግል ጾም በምንጾምበት ጊዜ፣ የአዋጅ ጾም በምንጾምበት ጊዜ ማለት ነው። ይሄንን ቅድመ ጾም፣ ጊዜ ጾምና ድህረ ጾም ብለን ልናስቀምጠው እንችላለን። ብዙ ሰው እነዚህን ነገሮች አያስባቸውም፣ ግን ቤተክርስቲያናችን ትፈጽማቸዋለች። ለምሳሌ ጾሙ ከመግባቱ በፊት ቅበላ እንላለን። ቅበላ ምግብ ላይ ብቻ እናገናኘዋለን እንጂ አንድ ሰው ጾሙ ከመግባቱ በፊት አንደኛ ራሱን በውስጥም በውጭም ማዘጋጀት አለበት። የሚያስቀድስ ከሆነ የሚያስቀድስበትን ቦታ፣ ሱባኤ የሚይዝ ከሆነ ሱባኤ የሚገባበትን ቦታ፣ በስራ መጨናነቆች ካሉ ፈቃድ የመውሰድ ሁኔታዎችን የማመቻቸት፣ የውስጥም የውጭም ንጽህናን መጠበቅ፣ የበደለው ካለ ይቅርታ መጠየቅ፣ የቀማው ካለ መመለስ፣ እነዚህን ነገሮች በሙሉ ዝግጁ ሆኖ እሱ ወደ ጾሙ መሄድ አለበት ማለት ነው። አንዳንድ ጊዜ ጾሙ ነው ድንገት የሚገባብን እንጂ እኛ ወደ ጾሙ ስንሄድ አንታይም። እና የዝግጅት ጊዜዎች አሉ። ከንስሐ አባታችን ጋር የምንገናኝበት፣ ንስሐ የምንቀበልበት፣ ራሳችንን የምናርቅበት፣ ንጹሕ ሆነን ወደ ጾሙ የምንቀርብበት ጊዜ ነው። ከዛ ሁለተኛው ጊዜ ጾም፣ ጾም በምንጾምበት ጊዜ ከምግብ መከልከል ብቻ አይደለም ጾም በራሱ እና የምናደርጋቸው ዋና ዋና ጉዳዮች አሉ። እነዚህን ቃለ እግዚአብሔር ከመስማት አንጻር ሊሆን ይችላል። በተጓዳኝ የምንሰራቸው መንፈሳዊ ስራዎች አሉ። እነዚህም ብዙ ጊዜ እንስታቸዋለን። ዝም ብሎ ጾሙ የሰዓት ጉዳይ ብቻ የሚመስለን ሰዎች አለ እና ሶስተኛው ከጾሙ በኋላ ነው። የሰበሰብነውን በረከት እንዳንበትነው እየቆጠብን የምንጠቀምበት፣ ልክ የፈረቃ ስራ እንዳይሆን ስንጾም ነበር፣ ቀጥሎ ደግሞ ወዲያውኑ ወደ ስጋዊ ዓለም መግባት የለብንም እና ራሳችንን check የምናደርግባቸው እነዚህ ነገሮች በሁሉም አጽዋማት ጊዜ ያሉ ናቸውና ጾም እነዚህን ጉዳዮች ያካትታል። ማሰብም አለብን። ጾም ልክ አሁን የመንግስት ወይም ዓለማዊ በዓላት እንደሚከበሩ የዘንድሮን ጾም ልዩ የሚያደርገው እያልሽ የምትጾሚው አይደለም። ጾም አንድ አይነት ነው ሁልጊዜ ማለት ነው። የቤተክርስቲያናችን በዓላትም እንደዚሁ ናቸው። ሁኔታዎች አይቀይሩትም። ስለ ሁኔታዎች ብለሽ የምታሰፊው፣ ስለ ሁኔታዎች ብለሽ የምታጠቢው አይደለም። ለምሳሌ አንድ ሰው ሰው ነው። ስላገባ ሌላ አይሆንም፣ ስለወለደ ሌላ አይሆንም። ሰውነቱን በሰውነቱ ባህሪ የሚቀየር፣ ስለበላ ስለጠጣ ሌላ የሚቀየረው ነገር የለም። ባህሪው ያው ነው እና ጾሙም እንደዛው ነው። ምን ማለት ነው? ሁኔታዎች በሁለት ይከፈላሉ። ለምሳሌ መልካም ጊዜ ዘመኑ በራሱ መልካም ዘመን ሊሆን ይችላል፣ ክፉ ዘመን ሊሆን ይችላል። እንደኛ ስራ መሆኑ ቢታወቅም ተፈጥሯዊ አደጋዎች አሉ። እንደገና ሰው ሰራሽ ደግሞ አደጋዎች አሉ። እነዚህ በሚፈጠሩበት ጊዜ ሁለት ነገሮችን ይዘው ይመጣሉ። የመጀመሪያው challenge ነው፣ ችግር ይዘው ይመጣሉ ማለት ጦርነት በራሱ ችግር ነው። ይዞት የሚመጣው ብዙ ውስብስብ ጉዳዮች አሉ። ይሄ ሰው ሰራሽ ችግሮች ከምንላቸው አንዱ ነው። የተፈጥሮ ችግሮችም አሉ እና ጾሙን ለሚጾም ሰው ይሄ challenge ሊሆነው ይችላል ማለት። ሁለተኛው ደግሞ ይዘውት የሚመጡት opportunity አማራጮች ደግሞ አሉ። በዚህ ሰዓት የሚፈናቀሉ ሰዎች አሉ፣ የሚሰደዱ ሰዎች አሉ፣ መመጽወት የሚገባቸው ሰዎች አሉ፣ የሚታረዙ ሰዎች አሉ፣ መጽናናት የሚገባቸው ሰዎች አሉ። የሆነ በክርስትናሽን ምክንያት አድርገሽ ወይም ክርስትናሽ አስገድዶሽ የምትሰሪያቸው ብዙ ስራዎች፣ ብዙ መስኮቶች የሚከፈቱባቸው ናቸው እና አባቶቻችን እነዚህ ነገሮች ይጠቀሙባቸው ነበር ጽኑዓን ስለሆኑ። በዚህ በመጽሐፍ ቅዱስ ላይ በማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ስናነብ ቃሌን ሰምቶ የሚያደርገው ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል። ዝናብ ወረደ፣ ጎርፍም ጎረፈ፣ ነፋስም ነፈሰ፣ ቤቱ ግን አልወደቀም ይላል። ቃሌን ሰምቶ የማያደርገው ግን ቤቱን በአሸዋ ላይ የሰራን ሰው ሰነፍ ሰውን ይመስላል። ነፋስ ነፈሰ፣ ጎርፍም ጎረፈ፣ ዝናብም ዘነበ፣ ቤቱን ገፋው፣ ወደቀ፣ አወዳደቁም ታላቅ ሆነ ይላል። ስለዚህ ጽኑዓን ስለነበሩ አባቶቻችን እነዚህ ነገሮች አይበግሯቸውም ነበረ። ተጨማሪ ሊያደርጉ የሚገባቸው ነገሮች እነዚህ ችግሮች ይዘዋቸው የመጡትን ቅድም እንዳልኩሽ የተፈናቀሉትን፣ የተቸገሩትን፣ የተራቡትን፣ ለዘር የሚሆን የሌላቸውን እነዚህን የኔ ብለው መርዳትና ማሻገር። ከዛ በተረፈ በአጠቃላይ ጸሎተ ምህላ ያደርጉ ነበረ። የትሩፋት ስራዎችን ያበዙ ነበረ። ከሚጾሙ መደበኛ ጾም ከፍ አድርገው ይጾሙ ነበረ። ጸሎታቸው በተለመደው መልኩ ይሆን ከነበረ በማልቀስ ይጸልዩ ነበረ። ሕፃናቱን ሁሉ ያስርቡ ነበር፣ እንደ ሀገር ማለት ነው። እና ተጨማሪ ነገሮችን እያደረጉ ጾሙን ይጾሙት ነበረ እንጂ በእነሱ ላይ የሚፈጥረው በዚህ በጾሙ ላይ የሚያመጣው ነገር አልነበረም።
ሲጾሙ የሚያተርፉትን ምንም ለሌላቸው ሰዎች ይሰጣሉ። በዚህ ወቅታዊ በሆነው ጉዳይ የተቸገሩ ሰዎችን፣ የጨነቃቸውን ሰዎችን ያጽናናሉ። በሰው ሕይወት ውስጥ ገብተው ፈራጅ ላለመሆን ይሞክራሉ። ራሳቸውን ያንጻሉ። ችግሮችን በመቋቋም በጾማቸውን ለማሳለፍ ይሞክራሉ ማለት ነው እና መጽሐፍ ቅዱስ ይህን በተመለከተ ይናገራል። በነገራችን ላይ ሁለት አይነት ጾም እንዳለ ያስቀምጣል። ነቢዩ በትንቢተ ኢሳይያስ ምዕራፍ 58 ላይ እግዚአብሔር የፈቀደው ጾምና እግዚአብሔር ያልፈቀደው ጾም፣ እግዚአብሔር የፈቀደው ጾምና ያልፈቀደው ጾም እንዲሆን የሚገፋፋን ወቅቱ ነው፣ ዘመኑ ነው። የሰላም ጊዜ ሲሆንና የችግር ጊዜ ሲሆን ጿሚው ላይ የሚፈጠረው ተጽዕኖና ቅድም እንዳልኩት opportunity ዎች አሉ። ከዛ አንጻር ጾማችን እግዚአብሔር የሚወደው የማይወደው ይሆናል። እንዴት ነው ይሄንን ሲያብራራው? በኃይል ጩኽ አትቆጥብ፣ ድምፅህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለያዕቆብ ቤት ኃጢአታቸውን ንገር ካለ በኋላ ዕለት ዕለት ይሹኛል፣ መንገዴን የሚያውቁ ዘንድ ይወዳሉ። ጽድቅን እንዳደረጉ የአምላካቸውን ፍርድ እንዳልተወ ሕዝብ እውነተኛው ፍርድ ይለምኑኛል። ወደ እግዚአብሔር ለመቅረብ ይወዳሉ። ስለምን ጾምን አንተም አልተመለከትከንም? ሰውነታችንን ስለምን አዋረድን አንተም አላወከንም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ። በጾም ጊዜ አንዱ ፈቃደ ስጋን መግታት ነው። ፈቃድ ብዙ ልንሰማ እንችላለን፣ ብዙ ልናይ እንችላለን፣ ብዙ ማየት እንፈልጋለን፣ ብዙ መስማት እንፈልጋለን፣ ብዙ መናገር እንፈልጋለን። እነዚህን ህዋሳቶቻችንን መቆጣጠር መቻል አለብን። የምንናገረው ሰው ያስቀይማል አያስቀይምም፣ የምንሰራው ሌላውን ሰው ይጎዳል አይጎዳም፣ በጣም check ማድረግ አለብን። ካለበለዛ የጾማችን ላጲስ ነው የሚሆነው ማለት ነው። እና ሲቀጥል ምን አለ? በጾማችሁ ጊዜ ፈቃዳችሁን ታደርጋላችኋልና ሰራተኞቻችሁን ሁሉ ታስጨንቃላችሁ፣ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫ ትማታላችሁ፣ ድምፃችሁን ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙ። እኔ የመረጥኩት ጾም ይህ ነውን? እርስ በርስ መፋተጉ እያለ ችግሮች እያሉ እኛ በሌላው ላይ ሌላ ነገር ማድረግ እየቻልን የምንጾመው ጾም ከባድ ነው የሚሆነው። በዛ ላይ ልክ በሰው ቁስል እንጨት ስደድበት እንደሚባለው በችግሩ ላይ ሌላ ተጨማሪ ችግር ይዘን መጾም እንደሌለብን ይነግረናል። እኔ የመረጥኩት ጾም ይህ ነውን ይልና ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በሚጾምበት ጊዜ ነፍሱን ማክበር አለበት እንጂ እንዴት ያዋርዳል ይልና በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅና አመድን በበታቹ ያነጥፍ ዘንድ በውኑ ይህ ጾም በእግዚአብሔር ዘንድ የተወደደ ትለዋለህን? እኔ የመረጥኩት ጾም ይልና የበደልን እስራት ትፈቱ ዘንድ የቀንበርንም ጠፈር ትለቁ ዘንድ የተገፉትን አርነት ትሰዱ ዘንድ ቀንበሩን ሁሉ ትሰብሩ ዘንድ አይደለምን? እንጀራን ለተራበ ትቆርስ ዘንድ ስደተኞችን ድሆችን ወደ ቤትህ ታገባ ዘንድ የተራቆተውን ብታይ ታለብስ ዘንድ ከሥጋ ዘመድህም እንዳትሸሽግ አይደለምን ይላል። ስለዚህ በዚህ ወቅት ጾሙን የሚጠቀሙበት ሰዎች አሉ። ቅድም እንዳልኩት አማራጩን የሆነ አማራጭ ይዞ መጥቷል። ምክንያቱም የምናየው በጣም የሚዘገንኑ ነገሮች አሉ። ሰው በሕሊናውም ተጎድቷል፣ በስነ ልቦናም ተጎድቷል፣ በኢኮኖሚም የተጎዳ ሰው አለ። በጾም ወቅት አብዝተን የምንሰራቸው የስራ መስኮች መከፈታቸውን አስበን የምንጠቀምበት ከሆነ እግዚአብሔር የተቀበለው ጾም ይሆናል። ምዕመናን እነዚህ ነገሮች ማሰብ ያለባቸው ይመስለኛል። ሁለት ነገሮች ናቸው። አንደኛ ምህላ ሲታወጅ አይተሽ ከሆነ ከዚህ ቀን እስከዚህ ቀን ታውጇል ይባላል እንጂ አፈጻጸሙ አይገለጽም። አፈጻጸሙ እንዴት ነው? አፈጻጸሙ እስከ አጥቢያ ድረስ ወርዶ ምህላው የሚያካትተው አንደኛ ጾም ከሆነ ከዚህ ሰዓት እስከዚህ ሰዓት ይጾማል። ምጽዋት ከሆነ ሰዎች በአቅማቸው ይሄን ያደርጋሉ። ስግደት ከሆነ እንደዚህ ያደርጋሉ። ስለዚህ ዝርዝር ጉዳዮች ላይ ነው። ምህላ ሲባል ሰው ሁልጊዜ የሚመስለው አዋጅ ሲባል እግዚኦታ ነው የሚመስለው። የምህላ ሰሞን ይሁን ሲባል ወይ ጠዋት ወይ ማታ እግዚኦ ብሎ ግን ምህላ ውስጥ ሰው ራሱን እንዴት አድርጎ ነው መግዛት ያለበት? ስለዚህ አንዱ ችግር አዋጁን የሚያወጣው አካል አፈጻጸሙ ላይ በጥልቀት ከምዕመናን ጋራ መወያየት ያለበት ይመስለኛል። ብዙ ሰዎች አያውቁም፣ ጥያቄም ወደኛ ያመጣሉ። ሁለተኛው ግን የምዕመን ድርሻ ምን መሆን አለበት? በዛን ወቅት ማለት ነው ዘወትር ከሚደረጉ ነገሮች በተጨማሪ መደረግ የሚገባቸው ነገሮች እንዳሉ ማወቅ አለበት። ብዙውን ሰዓታችንን ለስጋችን እናደርገው ከሆነ በምህላ ወቅት ግን ብዙውን ሰዓታችን ለነፍሳችን ማድረግ እንዳለብን ያዘናል ማለት ነው። ያ ምህላው አብዝተን መጾም አለብን፣ መጸለይ አለብን፣ ወደ ቤተክርስቲያን መሄድ አለብን። ቅድም እንዳልኩት ከራሳችንም ጀምረን ማለት ነው የሆነ ወደ ራሳችን ማስገባት ችግሩንና መከራውን በራሳችንና ራሳችንን ማስጨነቅ፣ ቆይቼ እግዚአብሔርን ደጅ ጠናሁት እሱም ዘንበል አለልኝ እንዳለ ቅዱስ ዳዊት እግዚአብሔር እንደሚሰማን አምነን ተረድተን ያ ችግር የኔ ነው ብለን ተሰምቶን አብዝተን ወደ እግዚአብሔር መጮህ መጸለይ የምእመንነት ድርሻ እሱ ነው። ካህናት ወዳሉበት፣ ቤተክርስቲያን ወዳለችበት መጥቶ ከካህናቱ ከቤተክርስቲያን የሚሰጠውን የሚደረገውን ነገር መካፈል፣ በብዛት ለስጋችን እናውለው የነበረውን ነገር አብዝተን ወደ ነፍሳችን እንድናውለው የሚያሳስበን አዋጅ ነው። ብዙ ሰው ግን የምህላን አዋጅ ከግዚኦታ ጋር ብቻ ነው የሚያገናኘው። ይሄ ደግሞ የአፈጻጸም ችግር ነው ብዬ ነው የማስበው። ከመጀመሪያም ጀምሮ ቤተክርስቲያን እንግዲህ ራሷ ኢትዮጵያን የሰራችው ቤተክርስቲያን ነች እና ባለውለታ ነች። ስለዚህ ለሀገር የሚደረገውን ነገር በሙሉ ከቤተክርስቲያን በላይ የሚያውቅ ያለ አይመስለኝም እና ማንኛውም መደረግ የሚገባውን ነገር እስከ መዝመት ድረስ ታቦት ጽላት በሀገር ዳር ድንበር በሀገር ሕልውና የመጣን ጠላት ለመመከት ታቦት ይዘው አባቶቻችን እስከ መዝመት ደረጃ ደርሰዋል። ራሷ ቤተክርስቲያን ዘምታለች ማለት ነው። በምዕመናን ልብ ውስጥ አለች። ስብስቡ ራሱ ቤተክርስቲያን ነው። ያንን ነገር ደግፋ ሀገር የማዳን ስራ ውስጥ ተሳትፋለች። በዚሁም ወቅት የምታደርገው ይህንን ነው። ለምንድን ነው? በመጀመሪያ ደረጃ አንዳንድ ሰዎች በየአጋጣሚው የሚነሱ ነገሮች ላይ ካልተሳተፈች ቤተክርስቲያን የምትሳተፍ የማይመስላቸው ሰዎች አሉ። በተለይ አሁን በቅርቡ ከኢትዮጵያ መከላከያ ሰራዊት አንጻር ህዝቡ የሚያደርጋቸውን ድጋፎች በተለያየ መልኩ ይገልጽ ነበር እና ቤተክርስቲያን እንደ ቤተክርስቲያን መግለጽ አለባት ብሎ የሚያስቡ ሰዎች አሉ። ቤተክርስቲያን ይህን ከማድረግ የተቆጠበችበት ጊዜ የለም። ቅዳሴያችን ላይ ራሱ አንዱ ጸሎት የኢትዮጵያን ጠብቅ ሰራዊቷንም ጠብቅ እያለች ነው። ሁልጊዜ ማንም ሰው ሳይቀሰቅሳት ማለት ነው። ሰራዊቱን በዳር ድንበር ለማስከበር ህይወታቸውን መስዋዕት ለማድረግ ቆርጠው ያሉትን ሰራዊት ሁልጊዜ ቤተክርስቲያን በጸሎት ታስባቸዋል። ድርሻዋም ይሄ ስለሆነ ማለት ነው። ሌላው ለሀገሩ የሞተ ቁጥሩ ከሰማዕት ነው ብላ ታስባለች። የሰማዕትነት ድርሻ ነው የሚሰጠው ለሀገሩ የሚሞት ሰው ማለት ነው። ግን ለሀገር መሞት ማለት ምን ማለት ነው? እሱ ብዙ ዝርዝር ጉዳዮች አሉት። እዛ ውስጥ መግባት ከባድ ቢሆንም ማለት ነው። እና ከዚህ አንጻር ቤተክርስቲያን ይህን ያላደረገችበት ጊዜ የለም። ዋናውና ትልቁ ነገር ግን ምዕመናን መለየት ያለባቸው ቤተክርስቲያንንና የግለሰብን ምልከታ ነው። ሰዎች ሰዎች ስለሆኑ፣ ቤተክርስቲያን የምዕመናን ስብስብ ስለሆነ፣ ምዕመናን ከካህናትም ቢሆኑ ምዕመናንም ቢሆኑ የራሳቸው የግል አመለካከት ሊኖራቸው ይችላል። ያን የግል አመለካከታቸውን ይዘው አንዳንድ ሰዎች የቤተክርስቲያን አመለካከት እንደሆነ አድርገው የሚያስቡ ሰዎች አሉ። እና ቤተክርስቲያን ሳታሰማራቸውም አንዳንድ ሚዲያ ላይ ወጥተው ካህን በመሆናቸው መነኩሴ በመሆናቸው ብቻ ልክ የቤተክርስቲያኒቷ የአቋም መግለጫ የሚመስል ነገር ሊናገሩ ይችላሉ። ከዚህ መቆጠብ አለባቸው። ምዕመናን ይህንን ማድረግ አለባቸው። ቤተክርስቲያን እንደ ቤተክርስቲያን ተጽዕኖ መፍጠር ላይ መስራት ያለባት ይመስለኛል። ምዕመናንን ከመጠበቅ አኳያ፣ ሀገሪቷን ከመጠበቅ አኳያ ወቅታዊ በሆኑ ጉዳዮች ላይ አቋሟን ቶሎ ቶሎ የመግለጽ፣ በተለይ በቅዱስ ሲኖዶስ ማለት ነው። ምዕመናን በዚህ ዙሪያ ምን ማድረግ እንዳለባቸው፣ የቱ ጋር መሰለፍ እንዳለባቸው፣ ማንን መስማት እንዳለባቸው በየወቅቱ አቋሟን የምትገልጽበት ሁኔታ መመቻቸት ያለበት ይመስለኛል። ሁሉንም ተናግረናል። በእርግጥ ግን ትልቁ ጉዳይ ቅድም እንዳስቀመጥኩት ነው። ቤተክርስቲያን የምታደርጋቸው ነገሮች በሙሉ የሆነ ነገር ስለተፈጠረ የሚቀጥሉ፣ የሆነ ነገር ስለተፈጠረ የሚቆሙ አይደሉም እና ይህንን ማሰብ ያስፈልጋል። እኛ የምንጾመው ራሳችንን ለማዳን ሀገራችንን ለመጠበቅ ነው። ትልቁ ጉዳይ ደግሞ ነፍሳችንን ለማትረፍ ነው። ስለዚህ ሰውን ሁልጊዜም በሰውነቱ ነው የምናየው፣ በሌላ ነገር አይደለም። የሆኑ ቀዳዳዎች በተከፈቱ ቁጥር ቤተክርስቲያንን አንድ ቦታ ለማስቀመጥ የሚሞክሩ ሰዎች አሉና ይሄ በእኛም በክርስትናው ምሳሌ በጣም የሚጎዳ ነው፣ ለእነሱም የሚጠቅም አይደለም። ቤተክርስቲያን ሰማያዊት ናት። ቤተክርስቲያን ለሁሉም ሁሉንም ለማትረፍ ለማዳን የምትደግም የምትሰራ ናት። የዚህኛውና የዛኛው የሚል ነገር የላትም። ስለዚህ ሁልጊዜም የቤተክርስቲያን ድምፅ መስማት የአባቶችን ቃል ማክበር ተገቢ ነው ብዬ አስባለሁ። እግዚአብሔር ይስጥልኝ።